እግዚአብሔር አምላካችን የተመሰገነ ይሁን። እርሱ ሰላማችን ነውና ይህን አስቡ ብለን የጀመርነውን ዛሬም ሶስተኛ ክፍል ነው መሰለኝ እንቀጥላለን። ባለፈው ስንነጋገር የቆየ ነው እርሱ ሰላማችን ነውና ይህን አስቧልና በሁለት መንገድ ከፍለን ለማየት ሞከርን። ከዚህ ከፊታችሁ እንደምታዩት በቀድሞ ገነት ያለመከልከል ሰላም ነበረ። በሚመጣው ገነት ያለመከልከል ሙሉ ሰላም አለ። ሁለቱም ቦታ ሰላምን ያመጣው የእግዚአብሔር መገኘት ነው። ከቀድሞ ገነት ከተወጣ በኋላ ሌላኛው የመጨረሻው ገነት እስከሚመጣ ነውጥ አለ፣ ውጣ ውረድ አለ፣ መከራ አለ። በዚህ በመካከሉ እያለ ይሄን ውጣ ውረድና መከራ አልፎ ሰላምን አግኝቶ ለመኖር ሁለት ተፎካካሪ መንገዶች ወደኛ ይቀርባሉ። አንደኛው ተፎካካሪ መንገድ ሔዋናዊና አዳማዊ መንገድ ነው ብለን ባለፈው ሳምንት አየን ማለት ነው። ያ መንገድ በውድቀት ብቻ ሆኖ እዛ የቀረ ሳይሆን ከዛ ጀምሮ ስር ሰዶ የህይወት ስልትና ቀመር መርህ አሳድጎ እኔ ነኝ ብሎ ራሱን present እያደረገ ለኛ በእኛ ህይወትም ውጭ ባሉትም ሊሰራ ሁሌ በደረጃ በኃይል እየተንቀሳቀሰ ያለ መንገድ ነው ብለን ተነጋገርን። ያ መንገድ ዋነኛው ጅማሬው እንደገናም አካሄዱ ምንድን ነው? እግዚአብሔርን ያላስቀደመ ያውም ያስወጣ፣ ከእግዚአብሔር ጋር ከዛ ነገር የተነሳ መስማማት የሌለው፣ ከእግዚአብሔር ጋር ደግሞ የማይኖርና የማይጣበቅ አካሄድ ነው ብለን ተነጋግረናል ማለት ነው። ክርስቶስ ግን ሲመጣ ያንን ነገር ሁሉ ሽሮ፣ እግዚአብሔርም ደግሞ በአብርሃም በኩል መጥቶ እስራኤልን ከመሰረተ በኋላ ያንን ሽሮ እርሱ በመገኘቱ ሰላምን እየሰጠ ሰላም በዛ አይገኝም፣ ሰላም በዚህ ይገኛል እያለ ለብዙ ዘመናት ለብዙ ዓመታት እየሰበከ ቆይቶ ልጁን ልኮ በልጁ ብቻ ሰላም ለምድር እንደሚገኝ ለፍጥረት እንደሚገኝ ተናግሯል ብለን ባለፈው ሳምንት አየን ማለት ነው። ያንን ሰላም ለማግኘት እያንዳንዱ ሰው ምን ማድረግ አለበት? በጌታም ቤት ያለን ብለን ሶስት ነገሮችን አነሳን። ሁልጊዜ እግዚአብሔርን ብናስቀድመው በሕይወታችን፣ ይሄ ደግሞ ማስቀደም ሲባል ሁሌ የሆነች ነገር ስንፈልግ ለዛ ሰዓት ለዛ ጊዜ የሚሆን ነገር ሳይሆን በሕይወትና በነፍስ ፍላጎት እግዚአብሔርን ወዶ ማስቀደም ነው ብለን ምሳሌዎችን ወስደን አየን። መዝሙር 1 ላይ ያለውን ምሳሌ ወስደን ሁልጊዜ በእግዚአብሔር ቃል ደስ ይለዋል፣ በሕጉ ደስ ይለዋል የሚለውን አነሳንና ሌላው ደግሞ በክፋት መንገድ የሚሄደውን አንስተን ሁለቱም በማጻረር ወይም ደግሞ በማቃረን አየን። ማስቀደም እግዚአብሔርን እግዚአብሔር ከኛ ጋር አብሮ እንዲኖር ያደርጋል። ከዛም ደግሞ በማስቀደም ዙሪያ አንዳንድ ጊዜ እግዚአብሔር የሚሰራው ነገር ከኛ አእምሮ በላይ ነው፣ ከመንገዳችንም ውጪ ነው፣ ከሀሳባችንም ውጪ ነው። ግራ ያጋባናል፣ ጥያቄም ይሞላናል። የዛን ጊዜ አንተ ታውቃለህ እኔ አላውቅም ብለን ከእግዚአብሔር ጋር መስማማት እግዚአብሔር አብሮን እንዲሆን ያደርጋል ብለን አየን። ይህም ብቻ አይደለም። ያንን ካደረግን በኋላ ደግሞ በቋሚነት በእኔ ኑሩ እኔም በእናንተ እንዳለ በሱ ላይ ስንኖር ደግሞ የጌታ አብሮነት በእኛ ላይ ይገለጣል። አንዳንድ ጊዜ ነውጥን አጥፍቶ ሰላም ይሰጠናል። ሌላ ጊዜ በነውጥ ውስጥ አለመናወጥን ሰጥቶ ሰላም ይሰጠናል። በሁለቱም ጊዜ ደግሞ እሱ ከኛ ጋር እየኖረ ሙላትን ይሰጠናል ብለን ያየነው። ዛሬ ከዛ አለፍ እንልና አንድ ነገር እናደርጋለን ማለት ነው። ይሄ የጌታ አብሮነት የእግዚአብሔር አብሮነት በዚህ በሁለቱ ገነቶች መካከል ባለነው በእኛ ሁሌ ነውጥ በማይጠፋበት መከራ በማይጠፋበት ምድር ስንኖር ከእኛ ጋር ሲኖር እንዴት አይነት ሰላምን ነው የሚሰጠን? እኛም ደግሞ እንዴት እያደረግን ነው ሁሌ እርሱን እያስቀደምን እየተስማማን በእርሱ እየኖርን መሄድ ያለብን የሚለውን አንድ ሰው ምሳሌ ወስደን እንድናይ ነው ያሰብኩት። እሱም የሙሴን ሕይወት ነው። ከግብፅ እስከ ናባው ተራራ ያለውን እናነሳና በዛ ሂደት ውስጥ ሙሴ በምን አይነት መንገድ እግዚአብሔርን አስቀደመ፣ እንዴት ተስማማ፣ እንዴትስ ደግሞ በዛ ኖረ፣ እግዚአብሔር ደግሞ በዛ መካከል ደግሞ እንዴት ከእርሱ ጋር ወጣ ወረደ፣ ያም ደግሞ በመሆኑ ሙሴ ምን ያህል ሰላም ነበረው፣ እንዴት ሩጫውን ፈጸመ የሚለው ለእኛ ቀጥለን ለምናየው መርህ ይሆነናል። ሁሌ ዓለም እንደሚለው ሰላምን ስናስብ ነውጥ የሌለው ብለን እናስባለን። ዛሬ እዚህ ተቀምጠን ሰላማችን ክርስቶስ ነው ስንል ኳ ክሽ የሚል ነገር እንዳይኖር ነው አስበን የምንወጣው። እዛ ጋ ግን መንገድ ስንወጣ ኳ ክሽ የሚል ነገር ሲመጣ ያ የት ነው የተሰበከው? ልክ ኤልሳ እንዳለው ድሮ ከኤልያስ ጋር ሄዶ ብዙ ተአምራትን ካየ በኋላ እሱ ደግሞ ሲሞክር የማይሰራ ስለመሰለው የእስራኤልን አምላክ ጠርቶ ወዴት ነህ ይል ነበር ማለት ነው። ልክ እንደዛ እንዳንል የሙሴ ሕይወት ውስጥ ሁለቱን አያይዘን እናያለን ማለት ነው። ክብር ለአምላካችን ይሁን። ለዚህ መነሻ እንዲሆነን መዝሙር ይቅርታ አድርጉልኝ፣ መዝሙር 46 ላይ ያለውን እናወጣና እናነባለን። ከዛ አንድ ሁለት ቦታ በጸሎት ላይ ሆነን እናነብና ወደ ሙሴ ሕይወት እንገባለን ማለት ነው። መዝሙር 46 ከቁጥር 1 ጀምሮ ያለውን እናነባለን። መዝሙር 46 ከቁጥር 1 ጀምሮ ያለው የእግዚአብሔር ቃል እንደዚህ ይላል። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ልብ እንድትሉ የምፈልገው ስለ መከራም ይናገራል፣ ስለ መናወጥም ይናገራል፣ ወደ ባህር ልብም መወሰድ ይናገራል። ግን እሱ ረዳታችን ስለሆነ አንፈራም። ውሆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ በተቃርኖ ማለት ነው። ልዑል ደግሞ በዛ መናወጥ ውስጥ ማደሪያውን ቀድሷል። እግዚአብሔር በዛ መናወጥ ውስጥ በመካከሏ ነው። ከዚህም የተነሳ አትናወጥም። እግዚአብሔርም ፈጥኖ ይረዳታል። ኢየሱስ ጌታ ነው። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድር ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድርም ያደረገውን ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። እንጸልያለን። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። ጌታችን ኢየሱስ ክርስቶስ ደግሞ እንደዚህ ይላል፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ጌታ ሆይ እንዳልጠማ ውሃም እንዳልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ። እኛም ይህን ውሃ ስጠን ዛሬ ሕይወታችን እንድትጠጣ እንድትረካ፣ ሕይወታችንን በነውጥ መካከል አርፋ እንድትጓዝ፣ ነፍሳችን በአንተ እንድትደገፍ እንድትጓደድ ይህን ውሃ ደግሞ እንደገና ሙላት ጌታ ሆይ እንለዋለን። ሃሌሉያ። የሰራዊት አምላክ እግዚአብሔር ከኛ ጋር ነው። ክርስቶስ እርሱ ሰላማችን ነው። አቤቱ ታላቅና የተፈራህ እግዚአብሔር ሆይ እናመሰግንሃለን። አንተ በእውነትም በሁለቱ ገነቶች መካከል ሰላማችን አንተ ነህ። ከዚህም የተነሳ ጌታ እግዚአብሔር ሆይ በቅርብ በሩቅ የሆነ በእኛም ውስጥ የሆነ ብዙ መናወጥ ቢነሳም እግዚአብሔር ሆይ አንተ ከኛ ጋር ነህና ቃልህ እንደሚለው አንፈራም። እግዚአብሔር ሆይ አንተ ከኛ ጋር ነህና እንቆማለን። አንተ ከኛ ጋር ነህና እንጸናለን። ምክንያቱም የሰራዊት ጌታ እግዚአብሔር፣ ሰማይና ምድርን የሰራህ እግዚአብሔር፣ አንተ የኛ አምላክ ተብለህ ልትጠራ በጌታ በኢየሱስ ክርስቶስ በኩል የወደድክ እግዚአብሔር ከእኛ ጋር ነህና አንፈራም፣ አንፈራም። ጌታ እግዚአብሔር ሆይ መጽናታችን ከኛ ብርታት እንዳልሆነ እናውቃለን። ሰላማችን እኛ ጌታ እግዚአብሔር ሆይ ሮጠን ከምናገኘው ከምንጨምረው እንዳልሆነ እናውቃለን። ሰላማችን አንተ ብቻ ነህ። ያንተ በሕይወታችን መንገስ፣ ያንተ በሕይወታችን መተለቅ፣ ያንተ በሕይወታችን መግነን መገኘትህ ሰላማችን ነው። ስለዚህ በዚህ ማለዳ በዚህ ሆነን ጌታ ሆይ እንለምንሃለን። ያንተ መገኘት በእኛ ላይ ዳግም ደግሞ ይብዛ። ሰላማችን ጌታ ሆይ አንተ እንደምትናገረው አንተ እንደምትወደው ያየለ ይሆን ዘንድ ጌታ እግዚአብሔር ሆይ የምድሩን ነገር ለይቶ ጌታ እግዚአብሔር ሆይ በእውነት እነ ሙሴ እንዳደረጉት ሌሎቹም ይሄ ሰላም ገብቷቸው በሚያናውጥ ነገር ውስጥ ሳይናወጡ አቤቱ ጌታ ሆይ ከራሳቸው ውጪና በላይ የሆነ ሕይወት ኖሮ እንዳለፉ መሆን እንድንችል እግዚአብሔር ሆይ መገኘት በእኛ መካከል በዚህ ማለዳ ይብዛልን። ስለዚህ ደክመን የመጣን ከመገኘት የተነሳ እንበርታ።
ታመን የመጣን ከመገኘት የተነሳ እንፈወስ። ግራ ተጋብተን የመጣን ብንኖር ጌታ እግዚአብሔር ሆይ ከመገኘት የተነሳ አቅጣጫ እናግኝ። ጌታ ሆይ ሰልፍ የበዛብን ብንኖር ጌታ ሆይ ካንተ መገኘት የተነሳ ማዕበሉን የምትገስጽ፣ ጸጥ በል ስትለው ጸጥ የምታደርገው ከእኛ ጋር ከመሆን የተነሳ ያም ደግሞ ጸጥ ይበል። እግዚአብሔር ሆይ አንተ በዚህ ጉባኤ ተመላለስ፣ በታላቅነት በግርማ ተመላለስ። አቤቱ ስምህን ልታከብር ተመላለስ። ጌታ እግዚአብሔር ሆይ ክብርህን ልትገልጥ ተመላለስ። እኛ ዝቅ ልንል አንተ ልትልቅ ይገባልና አቤቱ ጌታ እግዚአብሔር ሆይ ክበር እልሃለሁ። ከአንተ መክበር የተነሳ የጠላት ሥራ የፈረሰ ይሁን፣ የፈረሰ ይሁን። ተከትሎ የመጣ በሐሳብ ይሁን በድርጊት አቤቱ ልብን የሚይዝ፣ አእምሮን የሚይዝ፣ አስተሳሰብን የሚያጨልም የክፉ ሥራ በጌታ በኢየሱስ ክርስቶስ ስም የተገፈፈ ይሁን። ሕዝብህ በፊትህ ተቀምጦ ጌታ የራቀ አይሁን። ተጠግተህ እያለ የማይሰማ አይሁን። ከዚህ የተላቀቀ የሚሰማህ ጌታ እግዚአብሔር ሆይ ሊቀበልህ የወደደ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ይህ ጉባኤ ያንተ ነውና በዚህ ጉባኤ ጌታ ሆይ አንተ ብቻ ክበር፣ በታላቅነት ክበር። ጌታ እግዚአብሔር ሆይ በስራህ ክበር፣ በምክርህ ጌታ ሆይ ክበር። ይህን ስለምታደርግ አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም አሜን። ክብር እና ምስጋና ለእግዚአብሔር ለአምላካችን ይሁን። ሙሴ የተወለደው በነውጥ ነበር። ከጅማሬው በነውጥ ተወለደ፣ በነውጥ አደገ፣ በነውጥ አገለገለ፣ በነውጥ ነው መጨረሻ ሸኝቶ የሄደው። በዚህ ዓለም አቆጣጠርና ሂሳብና ስሌት ብንመዝነው የሄደበት ቦታ ሁሉ ነውጥ የሞላበት ስፍራ ነበር። ውልደቱን ሁላችሁም ታውቃላችሁ። አዋጅ ወጥቶ እያለ ነው የተወለደው። አዋጅ ወጥቶ እያለ፣ ምክንያቱም በግብፅ ነበሩ እየበዙ ሲያስቸግሩ፣ በዛ የነበረው ፈርዖን አዋጅ አወጣ። ምን ብሎ አዋጅ አወጣ? በዝተው እኛ ላይ ደግሞ እንዳይነሱ ወንድ የሚወለደው ልጅ እንዳይወለድ አድርጉ ብሎ አዋላጆቹን አዘዘ። ከዛ በፊት ያውም አስቀድሞ ስራ አብዙባቸው እንዳይዋለዱ አለ። እነሱ ስራ በበዛባቸው ቁጥር መውለድ ጨመሩ። ይህም ብቻ አይደለም፣ መውለድ ከጨመሩ በኋላ ደግሞ ወንድ ልጆች እንዳይወለዱ አድርጉ አሉ። አዋላጆቹ ደግሞ ሰሙ፣ ግን እግዚአብሔርን ስለፈሩ አይ እኛን ሳይጠሩ ነው የሚወልዱት አሉ። አሁንም በዙ በዙ። የእግዚአብሔር ቃል ሲናገር ምድሪቷን ሁሉ ሞሉ ይላል። እሱ እንዳሰበው ሳይሆን እግዚአብሔር እንዳሰበው ለእስራኤል እየሆነ ሄደ ማለት ነው። ይሄ መብዛቱ እንደገና ደግሞ ያስከፋው የሰይጣን መሳሪያ የሆነው ፈርዖን ደግሞ ምን አደረገ? አይ እንደዚህ የሚያመልጡ ከሆነ ከአሁን በኋላ ውሃ ውስጥ ጣሏቸው ተብሎ አዋጅ ወጣ። ስለዚህ ሙሴ ሲወለድ አዋጅ አለ፣ በንጉሥ የተደነገገ የተሰጠ ለሁሉ ዕብራውያን የታወጀ እድል ፈንታውና እጣው ለሙሴ ይሆን የነበረው አዋጅ የተነገረለት ነገር ነበር። እሱ ምንድን ነው? ሲወለድ ወንዝ ውስጥ መጣል ነው ማለት ነው። ስለዚህ ሙሴ ጀማሪ ወደዚህ ዓለም የመጣበት ጊዜ፣ የመጣበት ሁኔታ፣ የመጣበት አውድ ምን ነበረ? የነውጥ ነበረ ማለት ነው። ልጆች እየተያዙ አስቀድመው የሚገደሉበት፣ ያም ደግሞ ካመለጡ ወንዝ የሚጣሉበት። ስለዚህ ነው መጽሐፍ ቅዱስ ለየት አድርጎ ከሌዊ ዘር የሆነ ሄዶ ሚስት አግብቶ ከመጣ በኋላ ልጅ ወለደች። ልጁን ስታየው ያማረ እንደሆነ ስላየች ንጉሱን ሳትፈራ ዕብራውያን ላይ እንደሚለው ሸሸገችው ይላል ማለት ነው። እግዚአብሔር በማትታይ እጁ የእሱን ቤተሰብ አደፋፍሮ ልጅ ሁሉ ወንዝ በሚጣልበት ጊዜ እነሱ እንዲደፍሩ፣ እንዲይዙት፣ በዛ ሰውረው እንዲቀመጡ ድፍረትን በውስጣቸው አደረገ። ያ ቃል ያማረ የሚለው በዕብራውያንም የተጠቀሰው ያማረ የሚለው የፊት ገጽታና የቁመና ብቻ አይደለም። ሊሰራው ያሰበውን ነገር በሱ image ውስጥ የሚታይ የሚገለጥ የተለየ ነገር እንደሆነ አየች የሚለውን ሐሳብ የያዘ ነው። ያንን ይዛ እሷ ጋር ሸሸገችው። ግን መሸሸግ ባልቻለች ጊዜ ታሪኩን ታውቃላችሁ። ያው ወንዝ ነው መድረሻው ብላ ወንዝ አድርሳ ተወችው ማለት ነው። ጌጠኛ ነገር አሰርታ በቅርጫት ውስጥ አድርጋ ተወችው ማለት ነው። አሁንም ነውጥ ነው ህይወቱ። እዛ የሚጠብቀው የሚቀጥለው የሚታወቅ አይደለም። ልሞክር ነው እንጂ በእሷ በኩል የንጉሥ ልጅ መታ ታነሳዋለች የሚል አይደለም። እዛ ቦታ ደስ ሲሞከር አሁንም በስውር እጁ እግዚአብሔር ማንን ያመጣል? የፈርዖንን ልጅ አምጥቶ የፈርዖን ልጅ አይታው እንድትወስደው፣ የፈርዖን ልጅ ደግሞ ስትወስደው እህቱ መታ ደግሞ የምታጠባ ላምጣ ብላ የምታጠባውን እናቱን አምጥታ አስተዋወቀች። እናቱ ጋር ሄዶ አደገ። ይሄኛው ተአምር ይዞ እየሄደ እያለ ግን በዛ ሂደት የሄደበት አስቡ። በዚህ እንኳ context እቤቱ እያደገ አንተ ማነህ ተብሎ ይነገረዋል። አንተ የኛ ዘር ነህ፣ የአብርሃም የይስሐቅ የያዕቆብ አምላክ ቃል ኪዳን የገባልን፣ ግን ወንዶች እየተገደሉ ስለሆነ ልጆች ሁሉ እዚህ የተቀመጥከው አሁን በአደራ ነው። አንድ ጊዜ ወንዝ ዳር ጥዬህ የንጉሱ ልጅ አግኝታ እኔ ጋ ነው ያስቀመጠችው፣ ስትሄድ ስትሄድ እንዳትረሳ እየተባለ ያደገ ልጅ ነው ማለት ነው። ይሄ በልጆች አእምሮ ቀላል ነገር አይደለም። እዚህ በተለይ እዚህ ከመጣን በኋላ ልጆች ወልደን ያሳደገን እናውቃለን። ምንም ቁጣ እንኳ ፊት እንኳን እንደዚህ ካደረጋችሁ በጣም እንደው በጣም ያየለ abuse ነው ተብሎ የሚታሰብበት ነው። ትምህርት ቤት እንኳ ሲወድቁ equal የሆነ sticker ነው የሚሰጣቸው። ያም ብቻ አይደለም፣ አንዱ በረበሸው ለክፍሉ በሙሉ ረብሻል ተብሎ ነው የሚሰጠው። አንዱ ብቻ ከተገሰጸ ችግር ነው ተብሎ ሹሩ ነው የሚባል እዚህ ሀገር ማለት ነው። እዚህ ሀገር እንግዲህ በግ ሲታረድ እኛ እንግዲህ ስናርድ ስናደርግ ነው የኖርነው። እነሱ አያውቁም፣ ስጋውን ከ store ብቻ ነው የሚበሉትና አንድ ጊዜ ምን እንዳቀበጠን አናቅም፣ ወይም እንዳቀበጠኝ ልበል ላስቱ share ሳላደርግ፣ እንደው እነዚህ ልጆች እኮ ምንም አያውቁምና እዛ እኛ ቅርጫ የምንገዛበት ወስደን ለምን አናሳይም፣ በግም ዶሮም አገር ቤት እንደሚደረገው እንዲህ ሲደረግ ብዬ ሲያቀብጠኝ ወሰድኩ ማለት ነው ትልቅየዋን። ከዛ በኋላ አየችና ይሄን ነው የምትበሉት? Is this what you are eating አለችኝ። Yes ምናምን እላታለሁ። It's disgusting, I'm not going to eat it anymore አለች ማለት ነው። ማዶ የ10 ዓመት ልጅ ሆና ማለት ነው። ሲታረድ ሲገፈፍ ደሙ ሲፈስ አይታ ተጨነቀች። ለብዙ ጊዜ የበግ ስጋ አልበላም አለች ማለት ነው። አባብለን አባብለን አሁን መብላት ጀምራለች ይመስለኛል ማለት ነው። ምን ስለሆነ እንዲህ አይነት ነገር ስለማያዩ ባዩ ቁጥር ይደነግጣሉ። እኛ የበግ ሳይሆን እግዚአብሔር ቸር ሆኖ ልባችንን ሰውሮልን ነው እንጂ ያየነው የበግ ብቻ ሞት ነው እንዴ በየሰፈራችን ያየነው? ኧረ ጌታ ጸጋው ብዙ ነው። ቆመ መሄዳችንም psychiatrist ኦቹና psychologist ኦቹ እንደሚሉት ቢሆን እኮ እኛ ከሰው ጋር መዋሉ ራሱ አንችልም ማለት ነው። Traumatized ሆነን ማለት ነው። ገብቷችኋል? ጌታ ከዛ ሁሉ አወጣን። ይሄም ሙሴም ልክ እንደዛ የኖረበት በጣም በጣም አስከፊ በሆነ ነገር ነው ማለት ነው። በሁለት ዓለም ውስጥ የንጉሥ ልጅ ነው፣ ግን አይደለም። ንጉሥ ቤት ባዕድ ነው። እዚህ ነው፣ አይ እዚህ ደግሞ እዛ የሚውል ነው። ስለዚህ በጭንቀት ነው የተወለደው፣ በዛው በጭንቀት ነው ያደገው ማለት ነው። እድገቱም ደግሞ በዛው የሆነ ነው። ምክንያቱም ልክ ንጉሥ ቤት ወስዳ ማጥባት በጨረሰች ጊዜ ካደገ በኋላ ለንጉሥ ቤት አሳልፋው ሰጠች ይባላል። ልብ በሉ እንዴት tortured የሆነ ነገር እንዳለው። By the way ሰላም ማለት የውስጥም ሰላም ነው። ሰላም ማለት ሁለንተናዊ ውህደት ነው ብለናል፣ ጥምረት ነው ብለናል። ነፍስ ስጋና መንፈስ በአንድነት ሲስማሙ ያለ ገጽታና ያለ ማንነት ነው ብለናል። ሙሴ ግን በዛ ውስጥ ሆኖ አልተስማማውም፣ ቤቱም አልተስማማውም፣ ማንነቱም አልተስማማውም። ስለዚህ እዛው ሄዳችሁ ምዕራፍ 2 ላይ ዘጸአት ላይ ስታዩ የንጉሥ ልጅ ሆኖ የልጅ ልጅ ሆኖ ሊነግስም የሚችል ሆኖ እያለ ልቡ ግን የት ሰፈር ነው? እስራኤል ሰፈር ነው። ምን ስለሆነ ነውጥ አለ በውስጡ። ሰላም አልሰጠውም እዛ ቤት፣ ክብር አልሰጠውም እዛ ቤት፣ ማንነት አልሰጠውም እዛ ቤት። ማንነቱን የሚያገኘው እዛ ነው። ስለዚህ ሾልኮ እዛ ነው የሚገኘው ማለት ነው። በጎበዘ ጊዜ ወጥቶ እዛ ሄደ። አንዱ ግብፃዊ እስራኤላውያኖችን ሲደበድብ አይቶ ታሪኩን ታውቃላችሁ፣ እሱን ገደለ። አሁን እንግዲህ አስቡ፣ ያለው ሰላም ማጣት መሪ ለመሆን አስቦ ያደረገው ነገር ሌላ ደግሞ ነውጥ አመጣበት ማለት ነው። ያንን ገሎ ሄደ። የሚገርመው ሄዳችሁ ስታነቡ ከወር በኋላ መጣ አይደለም የሚለው፣ በሁለተኛውም ቀን ይላል። አያችሁ ምን ያህል ነውጥ ውስጡ እንዳለ ነው የሚያሳየው። ይሄኛውን ገሎ በቃ ተስማሙ ብሎ ሄደ። ቤት ከሄደ በኋላ ንጉሥ ቤት ነው ያለው፣ ሁሉ ድሎት አለው፣ መኖር ይችላል። ግን ሰላሙ የተናጋበት ስለሆነ ከዛ የተነሳ ልክ ሁለተኛ ቀን ሲነጋ የት ተገኘ? አሁንም እዛው ሰፈር ተገኘ ማለት ነው። አሁን ደግሞ ሲገኝ ምን አገኘ? ሁለት እስራኤላውያኖች ሲጣሉ አገኘ ማለት ነው። እዛ ደግሞ ሲያገኝ ለምን ትጣላላችሁ ሲለው አንዱ ደግሞ ተጣላው፣ እኛ ላይ ያነገሰ ዳኛ ያደረገ አንተን ማን ነው? ትላንት እንደገደልከው እኔንም ልትገለኝ ነው ብሎ ሲናገር ምን ሆነ? ደነገጠ። ታውቆብኛል ብሎ አሰበ። ከዚህ የተነሳ ምን አደረገ? ጠፋ፣ ከግብፅ ጠፋ ይላል። አስቡ እንግዲህ በነውጥ አዋጅ ጊዜ ነው የተወለደው። በነውጥ ነው በቤተሰቡ ያደገው። በነውጥ ነው ጉብዝናው ላይ የደረሰው። በነውጥ ጉብዝና ላይ ደርሶ ደግሞ ሊፈታ ያሰበው ነገር የወሰደው ነገር ለራሱ ሞትን ጥሪ አድርጎ ስላመጣበት ከሀገሩ ከእናቱም ከቤተ መንግስትም ተለይቶ የት ሄደ? ወደ ሚዲያም ሄደ ማለት ነው። ነውጥ ነው ጅማሬው፣ መወለዱ፣ እንደገና ማደጉ። እዛ ቦታ ሄዶ ሁሉን ትቶ ሁሉን ትቶ የሌለውን ማንነት ተቀብሎ የተባለለትን ሁሉ ነገር ትቶ በዛ ሲኖር ነው እግዚአብሔር ወደ እርሱ የመጣና ዳግም የተገናኘው ማለት ነው። የሚገርመው በነውጥ አድጎ እንደዛ ከሆነ በኋላ ልክ እግዚአብሔር እዛ ሲገናኘው ጥሪው ሲመጣ እግዚአብሔርን ሲያገኘው የሆነ ነገር የተለየ ነገር በሱ ሕይወት ተከናወነ። ግን ችግሩ ምንድን ነው? ያም ተከናውኖ ሲመጣ ከጀመረበት አገልግሎቱን ጀምሮ እስከሚጨርስበት literally every time በነውጥ ነው የጨረሰው። ጥቂት ምሳሌዎችን ልስጣችሁ ማለት ነው። ከእግዚአብሔር ጋር ሲገናኝ ማንነቱን ገለጠለት፣ ጥያቄዎቹን ሁሉ መለሰ። አቅሙን አይቶ አፌ ኮልታፋ ነው ሲል እኔ ከአንተ ጋር እሄዳለሁ አለው። እምቢ አለ። ግድ የለም አሮን አለ ብሎ ላከው ማለት ነው። ከዛ ከወጣ በኋላ ግን መሄድ ጀመረ። ታሪኩን እንደምታውቁት ግን ሄዶ positive የሆነ ነገር ያገኘው ሄዶ ለእስራኤል ሕዝብ እንዲህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ልኮኛል ብሎ ሲናገር ሲሰሙት መጀመሪያ ደስ አላቸው። ያ ግን የመጀመሪያ ብቻ ደስታ ነው። ለፈርዖን ሄዶ ሲናገር ፈርዖን ያመጣባቸው መከራ ግን እሱ ላይ እንዲነሱ እንደገና አደረገ ማለት ነው። ለፈርዖን ሄዶ ሲነግረው ፈርዖን ደግሞ እግዚአብሔር ልኮሃል፣ ኦ ልታዘዘው አላለው። ማን ነው እሱ እግዚአብሔር? እኔ የምታዘዘው እስራኤልንም የምልከው ብሎ ተናገረው። ወደዚህ ሲመጣ ደግሞ ህዝቡ ላይ የበለጠ ድሮ ይሄ ጭድ ይሰጧቸው ነበር። አሁን ጭድ አንሰጣችሁም፣ ሄዳችሁ አምጥታችሁ ጡብ ሰርታችሁ ቁጥሩ ያው ይሁን ተብሏል። ጭንቅ ነው ማለት ነው። ፈርዖን ጋር ጭንቅ ነው፣ ህዝቡ ጋር ጭንቅ ነው። ይህ ሰው ያኔ ጭንቅ ገብቶት በጭንቅ ተወልዶ ሸሽቶ የነበረው ተመለስ ተብሎ አሁንም የገጠመው አስጨናቂ፣ የሚያደክም፣ የሚያናውጥ ነገር ነው ማለት ነው። ያው እንደምታውቁት እግዚአብሔር ደግሞ በአንድ ጊዜ ማድረግ የሚችለውን ነገር 10 መቅሰፍት ድረስ እስኪሆን የፈርዖንን ልብ እያደነደነ ሙሴን እየላከ ሙሴ ደግሞ እየሄደ አንድ የፈርዖን እሺ እያለ ሌላ ጊዜ እምቢ እያለ በዚህ ውስጥ አለፈ ሙሴ ማለት ነው። በዚህ ውስጥ አለፈ። እስራኤል ደግሞ በየተራው አንዴ ፈርዖን በደንብ ሲመታና ዘንበል ሲል መለስ ሲሉ፣ ፈርዖን ደግሞ ገመድ ሲያጠብቅ እሱ ላይ ሲነሱ በጭንቅ ነው። ከሁለቱ መካከል የተወጠረ እግዚአብሔርንም ቢል ጭንቅ ነው፣ ፈርዖን ጋም ጭንቅ ነው፣ ህዝቡም ጋር ጭንቅ የሆነበት ሰው ነበረ ባካሄዱ ውስጥ ማለት ነው። እግዚአብሔር ግን ጣልቃ እየገባ ትንሽ ብልጭታን ያሳያልና ፈርዖንን አስጨንቆ የበኩር ልጁን ገሎ ሲወጣ አሁን በቃ ሰላም በሰላም ነው፣ ገነት ይመስላል ነገሩ ብሎ ጉዞ ጀመሩ። ጉዞ ከጀመሩ በኋላ ደግሞ የምታውቁት ጋር ደረሱ። ቀይ ባህር ከፊት ከኋላ ደግሞ የፈርዖን ሰራዊት ማለት ነው። ማን ላይ ነው የጮሁት? ሙሴ ላይ ነው። እግዚአብሔር መልሶ የተቆጣው ለምን ትጮኻለህ ያለው ማንን ነው? ሙሴን። ገብቷችኋል? ሰውዬው እኮ ተጥዷል ማለት ነው። ይሄ እኛ ሀገር እዚህ ዳቦ ስትጋግሩ እንዴት እንደምታደርጉ ልብ አላልኩም። እኛ ሀገር ከላይም እሳት ነው ከታችም እሳት አለው አይደል? ዳቦ ልክ እንደዛ ነው የሆነው ማለት ነው። ከላይም አለበት ከታችም አለበት ሰውዬው ማለት ነው። ከተላከ በኋላ እንኳን ማለት ነው። ስለዚህ ጮሁበት። እግዚአብሔር አሁንም ጣልቃ ገባና የምታውቁት ታሪክ ነው። ቀይ ባህርን ከፈለ፣ በደረቅ መሬት አለፉ። አሁን እንግዲህ የሙሴ ትግል የነውጥ ዘመን አብቅቶ ሰላም ይሆናል ብላችሁ ነው የምትጠብቁት አይደል? በተለይ ከበሮ ይዛ ማርያም መዝሙር ስትዘምር that's over፣ ያለፈውን መከራዬን ረሳው፣ ካሁን በኋላ ጭንቅ የለም፣ ነውጥ የለም፣ ይሄን ህዝብ ይዤ ወደ ከነአን ገባለሁ ነው የሚታሰበው። ግን አይደለም፣ የባሰ ነገር ነው የገጠመው። ከዛ ልክ እንዳለፉ በረሃ ሲገቡ ውሃ ጠማ። ማ ላይ ነው የሚጮሁት? ሙሴ ላይ። የሚበላ ጠፋ። ማ ላይ ነው የሚጮሁት? ሙሴ ላይ። አምጣ ብቻ አይደለም፣ ያ ይሻለን ነበረ። ማን ነው አንተን የላከ? ቀላል አይደለም ቁጣቸው። አንድ ሰው አይደለም መጥቶ የሚቆጣው። ሜዳ ላይ ያለ የተራበ ምግብ አሁን አምጣ የሚል ምድረ በዳ ውስጥ ነው የሚቆጣው ማለት ነው። በጣም በጣም በነውጥ ውስጥ ነው የኖረው ማለት ነው። ውሃ የለም፣ ምግብ የለም። በግብፅ እያለን የነበረው አማረን ይሉታል። እንደምንም አረጋግቶ ወደ ጌታ ሄዶ ጌታ ደግሞ የሰጠውን አምጥቶ ይሰጣቸዋል። አሁን ይበላሉ፣ አሁን ይረሳሉ፣ አሁን ይጠጣሉ፣ አሁን ይረሳሉ። በዛ አይነት ትግል ሆነ ማለት ነው። መጨረሻ መካከል ላይ ምንድን ነው የሆነው? ሙሴ ጽላቱን ለመቀበል የአስርቱን ትእዛዛት ወደ እግዚአብሔር ወጥቶ ብዙ ቀናትን በዛ ቆየ። ብዙ ከቆየ በኋላ ምን አደረጉ እነሱ? ያ ከግብፅ ያመጣን የት እንደሄደ አናውቅምና ለራሳችን ምስል እንስራ ብሎ ምስል ሰርቶ ምን አደረጉ? ከግብፅ ያወጡን አማልክት እነዚህ ናቸው ብሎ መስገድ ጀመሩ ማለት ነው። አሁን አስቡ እንግዲህ እግዚአብሔር በፊቴ ምንም አይነት አማልክት አይሁኑላችሁ ብሎ ኪዳን ሰጥቷል። እነሱም ደግሞ yes ብለዋል። እሱም ተቀብሏል። አሁን ደግሞ ከጌታ ጋር ተነጋግሮ ወደሱ ወደ እነሱ መልእክት ሊያመጣ በሄደበት ይህን ሰሩ ማለት ነው። እግዚአብሔር ምን አለው? ህዝቡ ከኔ ርቋልና ቶሎ ሂድ አለው። ሲመጣ ምን አገኘ? እነሱ ሌላ ዓለም ናቸው። ልክ በግብፅ ያሉ ነው የሚመስሉት ማለት ነው። እየጠጡ እየበሉ እየሰከሩ ሌላ ነገር ውስጥ ስግደት ውስጥ ገብተዋል። አሁን ነውጥ ነው። እግዚአብሔር ምን ይላል? አጠፋቸዋለሁ ይላል። እሱ ደግሞ ምን ይበል? በቃ አጥፋቸው ይላል። ችግር ነው ማለት ነው። ስለዚህ በሁለቱ መካከል አሁንም ተጣደ።
ስለዚህ እነሱን ተቆጣ፣ ጽላቱን ሰበረ። ይሄ ያደረጋችሁት ምንድን ነው ብሎ አሮንንም ተቆጣ። እግዚአብሔር ደግሞ ቁጣው በጣም ስላየለ መለስ ብሎ ሄዶ ደግሞ ለመነ። እባክህን ጌታ ሆይ ይቅር በል፣ እነሱን ከምታጠፋ እኔን ከጻፍክበት መጽሐፍ እኔን ደምስሰኝ ብሎ ለመነ። ይሄ ቀላል አይደለም። Tortured የሚሆንበት ሁኔታ ማለት ነው፣ በሁለቱ ጠጥሮ ማለት ነው። ከዛ በኋላ እንደምንም እግዚአብሔርን ደግሞ ሲለምነው እግዚአብሔር ደግሞ ምን አለ? እሺ ተለምኛለሁ፣ ግን ከእናንተ ጋር አልሄድም፣ መልአኬን ልካለሁ፣ መልአኬ ይመራችኋል፣ ሂዱ አለ። ይህም ችግር ነው። እግዚአብሔር አብሮ ሆኖ ያልቻላቸው እነዚህን ሕዝብ ከመልአክ ጋር እንዴት ነው የሚችላቸው? መልአክ ደግሞ ትእዛዝ ነው የሚቀበለው። እንዲህ የሆነውን እንዲያርግ፣ እንዲህ ያልሆነውን እንዲያርግ ከተባለ ያችኑ ነው የሚፈጽመው አይደል? ስለዚህ እንዴት ያርግ? አሁን ችግር ነው። እንደገና እግዚአብሔርን መለመን ነበረበት ማለት ነው። በዚህ አይነት ውጥረት ነው የሄደው ያገለገለው ማለት ነው። እና አንድ ጊዜ ምን ሆነ? የውጥረቱን depth የሚያሳይ አንድ passage ላሳያችሁ ፈልጌ ነው። ዘኍልቍ ምዕራፍ 11 ላይ ነው የሆነው ማለት ነው። ብዙ እንደዚህ እያደረጉት እያደረጉት ሄዱና አንድ ጊዜ ከአቅሙ በላይ ሆነ ማለት ከነፍሱ በላይ ሆነ እና ይሄን ይናገራልና እሱን ሄደን እናንብብ። ዘኍልቍ ምዕራፍ 11 ላይ፣ ምዕራፍ 11 ከቁጥር 4 ጀምሮ፣ የምንበላውን ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን አሳ፣ ዱባውን፣ ብጥሹንም፣ ኩራቱንም፣ ቀዩንም ሽንኩርት፣ ነጩንም ሽንኩርት እናስባለን። አሁን ግን አቤቱ ጌታ ሆይ ይቅር በለን። አሁን ግን ሰውነታችን ዓይናችንም ከዚህ መና በቀር ምንም አታይም አሉ። መናውም እንደ ድንብላል ዘር ነበረ፣ መልኩም ሙጫ ይመስል ነበረ። ሕዝቡም እየዞሩ ይለቅሙ ነበረ። በወፍጮም ይፈጩት ወይም በሙቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበር። እንጎቻም ያደርጉት ነበረ። ጣዕሙም በዘይት እንደተለወሰ እንጎቻ ነበረ። ሌሊትም ጠል በሰፈሩ ላይ በወረደ ጊዜ መናው በላዩ ይወርድ ነበር። ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲላቀሱ ሰማ። ይህም ብለው ማለት ነው፣ ግብፅ ይሻለን ነበረ፣ ይሄ ምንድን ነው ብለው ሲላቀሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ። አሁን ሙሴም ተቆጣ ይላል ቃሉ ማለት ነው። ሙሴም አለ፣ ይሄ እንደዚህ የተናገረበትን ቦታ literally አላየውም፣ የሚናገረውን ስሙ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግህ? ለምንስ በፊትህ ሞገስ አላገኘሁም? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግህ? አንተ ለአባቶቻቸው ወደ ማልክላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቅፍ በብብትህ እቀፋቸው የምትለኝ በውኑ ይህን ሕዝብ ሁሉ እኔ ጸነስኩትን? እኔ አላልኩም ጌታ ሆይ፣ ሙሴ ነው ያለው። ጸነስኩትን? ወለድኩትን? በፊቴ ያለቅሱና የምንበላውን ስጋ ስጠን፣ በፊቴ ያለቅሳሉና የምንበላውን ስጋ ስጠን ይላሉና ለዚህ ሕዝብ ሁሉ የምሰጠው ስጋ ከወዴት እወስዳለሁ? እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንዲህስ ከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽሞ ግደለኝ። ይህን ያህል የደረሰበት ነውጥ ነው በሕይወቱ ያለፈው ማለት ነው። ብዙ ጊዜ ግደለኝ ስላሉ አገልጋዮች ስናስብ ኤልያስን ነው ክትስር ተኝቶ ማለቱን የምናስበው። ሙሴም የዛ አካል ነበረ ማለት ነው። ባሰብኝ፣ አልቻልኩም፣ ይጮህብኛል፣ አምጣ ይሉኛል፣ ይሄን ሳመጣ ይሄ ጎደለ ይሉኛል፣ ፋታ አይሰጡኝም። ፋታ ካለመስጠታቸው ውጭ ደግሞ ሄደው የሆነ ነገር ያደርጋሉ። አንተም ደግሞ ትቆጣለህ፣ ላጥፋቸው ትላለህ። አንተን እለምናለሁ። እኔ በመሃል ቀለጥኩ ቀለጥኩ፣ ስለዚህ ግደለኝ አለው ማለት ነው። እግዚአብሔር ግን ታጋሽ አምላክ ነውና እሱ እንዳለው አላለውም። እዛም ቦታ ላይ ጣልቃ ገብቶ ምን አደረገው? የፈለጉትን ሰጣቸው። አንድ ቀን ሳይሆን ወር ሙሉ ስጋ ትበላላችሁ ብሎ ተናገረ። ራሱን የቻለ ታሪክ አለው ማለት ነው። እዚህ ግን እንድትይዙ የፈለግኩት የሙሴን አበሳ ማለት ነው። ይህም ብቻ አይደለም። ይህን ሁሉ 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 ሆኖ ከሄደ በኋላ አንድ ስህተት ደግሞ ፈጸመ ማለት ነው። ነካ ነካ አድርገው አስፈጸሙት። እሱም ደግሞ ምንድን ነው? ውሃ ጠማን አሉ። እንደተለመደው መጮህ ሲጀምሩ እሱም ደግሞ አዘነ፣ ተቆጣ። እግዚአብሔር ተገለጠና ምን አለ?
ትወጣና ከአሮን ጋር ወደ አለቱ ትሄዳለህ። አለቱን ደግሞ ውሃ እንዲሰጥ ትናገራለህ፣ ውሃ ደግሞ ከአለቱ ይወጣል አለው። ሙሴ እንደዚህ እያደረጉ ውስጡን ብግን አድርገውት ነፍሱ ስለሳሳች ሄደና ምን አደረገ? ከመናገር ይልቅ ምን አደረገው? መታው። ውሃ ወጣ። እግዚአብሔር እዛው ግን ምን አለ? በዚህ ሕዝብ ፊት አልቀደሳችሁኝምና አንተና አሮን ወደዛ አትገቡም ወደ ከነዓን ብሏል። ማለት ብቻ አይደለም። ከዛ በኋላ ሙሴ ለመነው፣ እባክህ ልይ ብሎ። ድሮ ለነሱ ለምኖ ብዙ ጊዜ ስለተለመነው ስለተመለሰ ተመላሽ ነው ይለመናል ብሎ አሰበና እባክህን ብሎ ሲለምነው እግዚአብሔር ምን አለው? በዚህ ነገር ሁለተኛ እንዳትለምነኝ አትጠይቀኝ ብሎ አለው። ይህም ብቻ አይደለም። መጨረሻ ላይ ወደ እነሱን ካደረሰ በኋላ በሞዓብ ፊት ለፊት በሜዳው ላይ ሆኖ ዘዳግም ላይ ያለውን ሁሉ፣ ዘዳግም ማለት ሁለተኛ ስርዓትና ደንቡን መልሶ መስጠት ማለት ነው። ያንን ሁሉ ከሰጠ በኋላ፣ ከተናገረ በኋላ ምንም እግዚአብሔር ሐሳቡን ሳይለውጥ ምን አለው? ተነስ፣ ጨርሰሃል፣ አሁን ወደ ናባው ተራራ ውጣ። እዛ ተራራ ላይ ሆነህ ይችን ምድር ከዳን ጀምሮ እስከ ቤርሳቤህ፣ ከዚህ ጀምሮ ናፍታሌምን በሙሉ እይ። ከዛ በኋላ ሂድና ምን በል አለው? ኮሽ በል አለው ማለት ነው። That's it። ስለዚህ በግብፅ በነውጥ ጀመረ፣ በናባው ተራራ ላይ በነውጥ ኮሽ ብሎ ሄደ ማለት ነው። ግን የሚገርመው እዛ ጋር ከኋላ የምታዩት ላይ አንድ white line አለ፣ ይታያችኋል፣ መስመር። በዚህ እንደዚህ zigzag ባለበት ነገር ውስጥ ሁሌ emotion ኑ ሁሉ እንደዛ እየሆነ ግራ እየተጋባ ግደለኝ ያለበት ለምን ሆነ ከህዝቡ በታገለበት ሁሉ ውስጥ ሆኖ በማይነካ በማይጠፋ መንገድ ውስጡ የታመቀ፣ ዓላማውን የማያስት፣ መንገዱን የማያስት፣ እንደገና ደግሞ ጥሪውን የማያስት እውነታ በውስጡ ጢም ብሎ ሞልቶ ነበር። በጣም በሚገርም አይነት ሁኔታ ለደቂቃ እንኳን ፍንክች እስከማይል ድረስ በውስጡ ጢም ብሎ እንዳይስት፣ ሰውነቱ ልቡ እንዳይርድ አድርጎ ከዛ ከተነሳበት ከፈርዖን ቤት እምቢ ብሎ ከወጣበት ጊዜ ጀምሮ ውስጡ እንደተቀበረ ነገር ሆኖ እግዚአብሔር እየጨመረ በእሱ ላይ በተገለጠ ቁጥር እንደማይጠፋ ሆኖ sustain ያደረገው ነገር ምንድን ነው ብንል እሱን ለመመለስ ነው የምንሞክረው። የእግዚአብሔር አብሮት መገኘት ነው። ብቻውን የወጣ ሰው እንኳን ይህን ሁሉ ህዝብ በዚህ መንገድ ይዞ መሄድ ቀርቶ እንዴ መጥቶ እግዚአብሔር እኔ ደመስሳቸዋለሁ አንተን ታላቅ ህዝብ አደርግሃለሁ ሲል please ሸኛቸው፣ ሌላ ህዝብ መፍጠር እንችላለን ማለት የሚችልበት ብዙ occasion ነበር። ያንን ሁሉ እንዳይል no፣ ይሄን ህዝብ አውጥተሃል፣ በስምህ ተጠርቷል፣ የአንተ ስም በእነሱ ላይ ነው፣ እነሱ ደግሞ እንዲህ መሆን ይገባቸዋል እያለ እንዲከራከር ያደረገው በዚህ ሁሉ ውስጥ ምንድን ነው? የእግዚአብሔር በህይወቱ መገኘት ነው። ክብርና ምስጋና ለጌታ ይሁን። እንዴት ሆነ መሰላችሁ? በዚህ ሁሉ ሂደት ውስጥ የእግዚአብሔር መገኘትና ሙሴ አብረው ተሰላስለው ይሄዱ ነበር። ሰንሰለት ታውቃላችሁ? ሰንሰለት እስቲ አዎ በሉኝ። አዎ። እንዴት ነው የሚያያዘው ሰንሰለት? እንደዚህ እንደዚህ ነው። መሰላሰል ማለት ያ ነው። እናንተ ፈረንጆች ስለሆናችሁ ማብራራት አለብኝ። እንደዛ አንዱ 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 አንዱን እየያዘ ነው የሚሄደው ማለት ነው። የእግዚአብሔር መገኘትና የሙሴ እግዚአብሔርን ማስቀደም፣ ከእርሱ ጋር መስማማት፣ ከእርሱ ጋር መጣበቅ አንዱ አንዱን initiate እያደረጉ አንዱ አንዱን እየገነቡ በዚህ ሁሉ ነገር ሳይስት ሙሴ እስከ መጨረሻው ደግሞ ሄዶ ሞትን ናባው ተራራ ላይ እንኳ ወጥቶ ሙት ሲባል ንቆ እንደ እግዚአብሔር እንደ አምላካችን ያለ ማንም የለም፣ መኖሪያ የዘላለም አምላክ ነው ብሎ የተናገረ ነው ማለት ነው። ውስጡ ምን አለ? የእግዚአብሔር መገኘት በሕይወት ውስጥ ጢም ብሎ አለ። እሱን ጥቂቶቹን አሳያችኋለሁ። እዛ ከኋላ ከፊት ያለው ላይ አንድ የሚናገረው ቃል አለ። እግዚአብሔር በእውነት እኔ ካንተ ጋር እሆናለሁ። እግዚአብሔር ለመጀመሪያ ጊዜ ሲናገረው ሙሴን ከተነጋገሩ በኋላ፣ ጥያቄዎች ከተጠያየቁ በኋላ መረጃ ስጠኝ፣ አይሰሙኝም፣ አያዩኝም፣ አይሆንልኝም፣ እኔ አልችልም ብሎ አለ። ሁሉንም ሰጠው። በትሩን ጣል እባብ ይሆናል፣ አንሳት በትር ትሆናለች፣ እጅህን ብብቱ ውስጥ የምታውቁትን ሁሉ ሰጠው። አልበቃውም ያ ነገር። ከዛ ምን አለ? ኮልታፋ ነኝ አለ። ያን ሁሉ ሰብስቦ እግዚአብሔር ግን ምን አለው? አፍን የሰራ ማን ነው ብሎ ጠየቀው ማለት ነው። የሚያናግር ድምፅን የሚሰጥ እሱ ነው። ይህም ብቻ አይደለም። ያንን ሁሉ በምን አሰረው? በእውነት እኔ ከአንተ ጋር እሆናለሁ። ምን ማለት ነው? በማያሻማ ሁኔታ ብትተኛ፣ ብትነሳ፣ ብትበረታ፣ እንደገና ብትደክም፣ በማይሻማ ሁኔታ አብሬ እሆናለሁ። ፈርዖን ቤት አብሬ እሆናለሁ። ህዝቡ ሲቆጣ አብሬ እሆናለሁ። አንተ ስትደክም አብሬ እሆናለሁ። ጥያቄ ሲኖርህ አብሬ እሆናለሁ ብሎ አለው። እግዚአብሔርም እንዳለው ቃል ከሙሴ ጋር በሁሉ ነገር አብሮት ሆነ። ክብርና ምስጋና ለጌታ ይሁን። እንደዛ ጠይቆት እኔ ወልጃቸዋለሁ፣ እኔ ጸንሻቸዋለሁ ስል አንተ እኔን ነው እንደዛ የምትለው አላለውም። የገባበትን፣ የታገለበትን፣ የተጠበሰበትን፣ የሆነበትን ነገር ስለተረዳ አይዞ ለእነሱ ሰጣቸዋለሁ ሰጣቸዋለሁ እንኳ ሲል ምዕራፉን ሄዳችሁ ብታነቡ እንዴ ምን ሰጥ እንዲህ አለ እግዚአብሔር ሲናገር ወር ሙሉ ይበላሉ ሲል እንዴ ወር ሙሉ ይበላሉ በል ትለኛለህ፣ ወር ሙሉ ከየት ነው የማመጣው ብሎ ተናገረ። ሙሴ ጠየቀ ማለት ነው። ያንንም አልፎት ወር ሙሉ የሚበሉትን ሁሉ ሰጥቶ እግዚአብሔር አሳለፈው ማለት ነው። አብሮነቱን በእያንዳንዱ ነገር ውስጥ እያከመ እግዚአብሔር ገለጠለት። ጥቂት አብሮነቱን እኔ ፈርዖን ቤት ሲልከው በፈርዖን ፊት እሱን እንደምን አደረገው? እንደ እግዚአብሔር ነው ያደረገው ማለት ነው። ክብር ለአምላካችን ይሁን። ፈርዖን ንጉሥ ነው። እነዛን ሁሉ ከዛ በፊት የነበሩትን ጀነሬሽኖች ፈርዖኖች እየተነሱ አሰግደዋል፣ አስገብረዋል። ይሄ እኮ ሰውዬ በበትር ብቻ ነው የሄደው። ሌላ ሰራዊት አለው? ታንክ አለው? የለውም። ግን ማን አለው? የእግዚአብሔር አብሮነት አለው። ያችን በትር ሄዶ ልቀቅ ይለዋል። አልለቅም ይላል አይደል? ካለቀቅ ይሄ ይሆናል ብሎ ተናግሮ ይሄዳል። እሱ ሲወጣ ደግሞ exactly ይሆናል። እስከምን ድረስ መጨረሻ ተናግሮ ከአሁን በኋላ አታየኝም ብሎ ወጥቶ ከዛ በኋላ የበኩር ልጆቹ እስከሚሞቱ ድረስ በፈርዖን ፊት ሁሌ ሞገስ ሰጥቶት ነበር። ክብር ለእግዚአብሔር ይሁን። አንድ በትር ነው ያለው። በሕዝብና በፈርዖን መካከል የሚጣድ ነው። የእግዚአብሔር አብሮነት ግን በዛ መጣድ ውስጥ ሁሉ ምን የሚያደርግ ነው? ስራውን የሚያከናውን ነው። አያችሁ፣ የሰላም መኖር የውጭ መናጋት ብቻ አይደለም ብያችኋለሁ። እግዚአብሔር አንዳንዴ ሰላም ሲሰጥ የውጭውን ጸጥ አድርጎ ይሰጣል። አንዳንዴ በነውጥ ውስጥ ደግሞ የሚያይል ማንነትን ይሰጣል። ሙሴ በፈርዖን ፊት የሚያይል ማንነት ነበረው። የሚያይል ማንነት ነበረው። ያንን ይዞ ከወጣ በኋላ ደግሞ እግዚአብሔር ደግሞ ነውጥን ደግሞ ዘግቶ ሰላምን ሰጥቶት ነበር። ቀይ ባህርን ሁለት ቦታ ከፍሎ እንዲሻገር አይቶ ታይቶ የማይታወቅ እነሱም አይቶ የማያውቁትን ነገር አደረገው። አብሮነቱን አየ፣ ህዝቡም አየ። ከዚህ የተነሳ ነው ያውም ኢያሱ ሲሾም ህዝቡ ምን አለ? ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተም ጋር ይሁን፣ እኛም እንከተላለን። ምንም ይሄ in doubt የሆነ ነገር የለም። ህዝቡም ሲያይ አብሮት እንደነበረ ነው። ሙሴም ደግሞ አብሮት እንደነበረ ያውቃል ማለት ነው። ህዝቡ ቅድም ተነሳ ባልኩባችሁ ጊዜ ሁሉ ጌታ አንድም ቦታ ለህዝቡ አሳልፎ ሰጥቶት አያውቅም። በተነሳ ቁጥር እግዚአብሔር መልስን ሰጥቶታል። ድንጋይ ቢሆን ውሃን አፍልቆ፣ ሰማይ ቢሆን ሰማያትን ከፍቶ መናን አዝንቦ። ለዛ እኮ ነው እንደ ከሙሴ ጋር እንደሆነው ከአንተ ጋር ይሁን ህዝቡ ያለው ማለት ነው። ይህም ብቻ አይደለም፣ ይህም ብቻ አይደለም። እሱ በማይችለው ነገር ወይም በማያውቀው ህዝቡ ሲነሳበት ሁሌ እግዚአብሔር ከሱ ቀድሞ ጣልቃ ገብቶ ከፊቱ ወጥቶ ያውቃል። አብሮነቱን ለማሳየት ማለት ነው። ጥቂት ነገሮችን ላሳያችሁ እንዴት እግዚአብሔር ጣልቃ እየገባ ከሱ ጋር አብሮነቱን እንዳሳየው ማለት ነው። ለምሳሌ አንድ ጊዜ ምዕራፍ 14 ላይ ታሪኩን ታውቁታላችሁ፣ ዘሁልቁ ማለቴ ነው። ወደ ከነአን ሊገቡ ሰላይ ልከው ሰላዮቹ መጥተው እነሱ የዔናቅ ልጆች ናቸው እኛ መግባት አንችልም ብለው አስሮቹ ሲናገሩ ህዝቡ ያደረገው ምንድን ነው? እንዴ ልታስፈጁን ነው እዚህ ያመጣችሁን ብለው ሰራዊት መርጠው አለቃ መርጠን እንሂድ ባሉ እነ ሙሴ ባካችሁ አትሄዱ ብሎ ቢወጡ እነሱ ሊወግሩ ድንጋይ ያነሱ ይላል። ሄዳችሁ ብታነቡ የዛን ጊዜ ምንድን ነው የሆነው? እግዚአብሔር በክብር ደመና ወረደ በመካከላቸው ማለት ነው። አያችሁ፣ በድምፅ ብቻ በንግግር በምልክት ብቻ አይደለም። ይሄ ልታደርጉት የምትችሉትን ነገር ልታደርጉ አትችሉም በሚል presence በህዝቡና በሱ መካከል ሲወርድ እግዚአብሔርን ታያላችሁ። ይህም ብቻ አይደለም። አሮንና ማርያም በሱ ላይ ተነስተው በሱ ብቻ ነው እግዚአብሔር የሚናገረው ብሎ ቢነሱ ሙሴ ባልሰማ ጊዜ ማን ነው የተነሳው? እግዚአብሔር ነው የተነሳው ማለት ነው። አብሮነቱ ምን ያህል ነው ከሙሴ ጋር? በዛ ነውጥ መካከል ሁሉ እግዚአብሔር ቀርቦ አግዞ ደግፎ አብሮነቱን አሳይቶ ከእሱ ጋር continuously አብሮ ነበር። ባላየው ጊዜ እንኳን፣ ባልተመለከተ ጊዜ እንኳን፣ ባላሰበው ጊዜ እንኳን የእግዚአብሔር መኖር በሱ ላይ በዝቶ ይገኝ ነበር ማለት ነው። እህትና ወንድሙም እንደዛ በመጡ ጊዜ እንደዛ ሆኖ ተገለጠ። እግዚአብሔር ሲመሰክርለት አብሮነቱን ሲመሰክር እንዲህ ብሎ ተናገረ። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌውና ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር ብሎ ይናገራል። እግዚአብሔር ቃሉ ሲመሰክር ምን ይላል? እግዚአብሔር ከእሱ ጋር እንዴት ነው የሚነጋገረው? ሰው ከባልንጀራው ጋር ነው። አስቡ እንግዲህ የእግዚአብሔርን አብሮነት እግዚአብሔርና ቃሉ ሲመዝን ከሙሴ ጋር ሰው ከሰው ጋር እንደሚሆን ነኝ ይላል። ክብር ለጌታ ይሁን። ይህን ያየው ሙሴ ግን ሁሌ ምን ያደርግ ነበር? ከመጀመሪያው እስከ መጨረሻው ድረስ እግዚአብሔርን ያስቀድም ነበር። እነዚህን ነገሮች ጥቂት ነገሮች እናያለን። ሁለተኛ ምን ያደርግ ነበር? ከእግዚአብሔር ጋር ሁሌ ይስማማ ነበር። ሶስተኛ ደግሞ ምን ያደርግ ነበር? በእግዚአብሔር መገኘት ውስጥ ሁሌ ይሆን ነበር። እነዚህን ጥቂት ነገሮች እስቲ አብረን እንያቸው። እግዚአብሔርን ያስቀድም ነበር። ቅድም ነግሬያችኋለሁ፣ በነውጥ ውስጥ ነው የተወለደው ብዬ። በነውጥ ውስጥ ተወልዶ በነውጥ ውስጥ እያደገ ግን በዛ ውስጥ ሁለት ምርጫዎች ተሰጥተውት፣ አዳማዊ የሆነ ምርጫ ተሰጥቶታል። በቤተ መንግስት ማደግ፣ በዛ የህይወት ስልትና ቀመር መሄድ፣ እኔ ምን ያደርግልኛል እዚህ ኖሬ ነግሼ ይሄን አድርጌ ብሎ መሄድ ይችል ነበር። እድሉ ነበረው፣ ቅርብም ነበረች፣ በእጁም ነበረ። ስንቶቻችን ነን እንደው እንዲህ አይነት እንደው ለ6 ወር አንድ ነገር እንድታረግና ይሄን ነገር እንድታገኝ ፈልጋለሁ፣ እስከዛ አገልግሎትህን አቁም፣ ይሄን አድርግ፣ ይሄን አድርግ ቢባል bye, I'll see you after 6 months ብለን ነው የምንሄደው። አመትም ቢለን ብዙዎቻችን እዛው ልንገኝ እንችላለን የሚል ጥርጥር አለኝ። ሙሴ ግን እንደዛ አይነት call አለው፣ የተወለደበት ማለት ነው፣ የኖረበት ማለት ነው፣ በእጁ የሆነ። ግን ያን ሁሉ ረብ እንደ ረብ ሳይቆጥረው ምን አደረገ? እዚህ ከምከብር ከእግዚአብሔር ሕዝብ ጋር መከራን ልቀበል ብሎ እግዚአብሔርን አስቀደመ። ክብር እና ምስጋና ለጌታ ይሁን። ከእርሱ ጋር መከራን፣ ከነሱ ጋር መከራን ልቀበል። ምን አይነት መከራ? ቅድም ያልነውን መከራ በሙሉ በሙሉ እየተረባረበ የተቀበለ ነው። ሁሌ ሰይጣን በሰውኛው በአዳማዊ ምን ይለዋል? አንተ አሁን እዚህ መከራ ለምን ትጣዳለህ እንደ አበሻ ዳቦ? ለምን በዛ ሰፈር ፈርዖን ጋር ቤት ውስጥ ተመላልሰህ እንዲህ አትሆንም? ይሄን እኮ ንጉሥ ነበርክ። ጆሮ ውስጥ ሳይል የሚቀር አይመስለኝም። ግን እሱ ግን ምን ይላል? ከዛ ንግስና እዚህ ጋር ባሪያ ሆኖ ከእግዚአብሔር ሕዝብ ጋር መከራ መቀበል ለእኔ የተሻለኝ ነው። አያችሁ፣ ማስቀደም ይሄ ነው ማለት ነው። እግዚአብሔርን ከልጅነቱ ጀምሮ ያስቀድም ነበር። ቅድም እንደነገርኳችሁ እዛ እያለ ልቡ እዚህ ነው። እዛ እያለ ሐሳቡ እዚህ ነው። መጥቶ እነሱን ሊረዳ፣ መጥቶ እነሱን ሊያግዝ፣ መጥቶ እነሱን ሊደግፍ ነው ማለት ነው። ለምን ብሎ? እግዚአብሔር አምላካችን ተስፋ የሰጠው ሕዝብ ነው ብሎ ስላሰበ ማለት ነው። ዕብራውያን ላይም ሲመሰክርለት ያውም የሚለው ከሕዝቡ ጋር አይደለም፣ ከክርስቶስ ጋር መከራ መቀበልን መረጠ። ብድራቱ ምን አድርጓልና? ትኩር ብሎ ተመልክቷልና። ኢየሱስ ጌታ ነው። ያንን ስላስቀደመ ቅድምም ብያችኋለሁ፣ እግዚአብሔርም ሐሳቡ ከሱ ጋር እንደዚሁ ተጣበቀ ማለት ነው። ይሄ ሰው የሆነ ነገር አይቶ ለሆነ ጊዜ ተጠግቶ የሚወደኝ አይደለም። ያ እንኳ እድል ቢሰጠው ያንን እድል ትቶ ይሄ እድል ይሻለኛል ብሎ የሚመርጠኝ ነው ብሎ ነፍሱ የእግዚአብሔርም ከእሱ ጋር ተዋደደች ማለት ነው። ስለዚህ ጠርቶ መሪ ያደረገው ለዛ ነው ማለት ነው። እግዚአብሔርን የሚያስቀድም ነው። ይህም ብቻ አይደለም። ከዛ በኋላ በሄደበት መንገድ ሁሉ ሁለት መረጃ ብሰጣችሁ አሁን አስቡ። እግዚአብሔር እንደዛ አሳዝነውት አጠፋቸዋለሁ ሲል ህዝቡን አብሽቀውታል አይደል? እንደው አንዳንድ ያበሸቃችሁ አብሮ የሚሰራ ሰራተኛ supervisor ኣችሁ መጥቶ እንደው ወደ ዶሎ ልስደደው አይነት ነገር ቢል ምን ትላላችሁ? ለሁሉም ሰላም ስለሚሆን please send him there ነው አይደል? ልክ እንደዛ አይነት ነገር ነው ጌታ propose የሚያደርግ። ምን ያደርጉልሃል? ለአንተም አይረቡም ለእኔም አይረቡም ሲል ምን ይላል? እሱ የሚገደው እዛ ውስጥ ምን አለ? No, no, no፣ የእነሱ ችግር ብቻ አይደለም። ግብፃውያን አንተን ምን ይሉሃል? አወርሳለሁ ብሎ አውጥቶ መንደር ውስጥ ከደረሰ በኋላ አቅቶት ፈጃቸው። ስምህ አውጥቶ የሚፈጅ አምላክ ይባላል። ይገደኛል። ያ የአንተ ስም ነገር፣ የክብርህ ነገር እንዲህ መባልህ ይገደኛል። አያችሁ፣ ጌታን ማስቀደም እንዲህ ነው። እኔ የማደርገው ነገር ብቻ አይደለም ነው የሚለው ማለት ነው። ሰዎች የሚያዩ ነገር እንኳን፣ በሰዎች እይታ የምትሆነው ነገር እንኳን ለእኔ matter ያደርጋል። አስቀድም። ይህም ብቻ አይደለም ማስቀደሙ። እግዚአብሔር 32 ላይ፣ ዘጸአት 32 ላይ ጥጃ ሰርተው ምስል ሰርተው ከሰገዱ በኋላ እኔ አልወጣም መልአክ ልካለሁ ብሎ አለ። እንዴ፣ አሁንም ወደኛ ላምጣውና እንደው እግዚአብሔር እኔ አሁን አብሬያችሁ ለትንሽ ጊዜ አልገኝም፣ ግን እዚህ የምትፈልጉትን ቤት የምትፈልጉትን እንዲህ አይነት አንበሸብሻለሁ፣ after 5 years I'll be back ቢል okay, see you፣ እስከዛ ስጠን እንጂ ምን ችግር አለ ነው። እንደዛ ነው ጌታ ያለው።
ወደ ከነዓን ትገባል፣ ምንም ችግር የለም። ይዞ የሚገባው መልአክ ነው። ቦታውን አይደለም የምትፈልጉት? You'll go there አለው። ሙሴ ምን አለ? Wow፣ በጣም በጣም የሚገርም ነገር ነው አይደል? እንዲህ ብሎ አሰበ። ከነዓንን አሰበ፣ ህዝቡንም ይዞ ሄዶ አሰበ፣ መልአኩንም አሰበ። ምንድን ነው ከነዓን ከእግዚአብሔር ውጭ ለእኛ ክብር የሚሆነው ማለት ነው? ገብቷችኋል? ከነዓንን ከነዓን የሚያደርገው፣ የተስፋ ቦታ የሚያደርገው ምንድን ነው? የእግዚአብሔር አብሮ መኖር ነው። ስለዚህ ምን አለ እንጂ አንተ ካልወጣ አታውጣን። አያችሁ፣ እግዚአብሔር አብሮነቱ ከእሱ ጋር ጥም ያለ ስለሆነ በእያንዳንዱ ፈተና፣ በድሮ አዳማዊ ነገር ሲፈተን፣ እግዚአብሔርም አንዳንድ ነገሮችን አምጥቶ በፊቱ ሲያደርግ ምንም የሚገጫጭ ማንነት የለበትም። ሰላም ማለት ሻሎም ይሄ ነው። የሁለንተናው ወጥና ሙሉ የሆነ ሰው ነው ማለት ነው። እግዚአብሔር እንኳን መልአኩን ልካለሁ ይህን እንዳላጠፋሽ፣ አንተ ካልወጣ እኛ አንወጣም። ክብራችን ሞገሳችን ማነህ? አንተን። አንተ ካልወጣ ያንተ መሆናችን በምን ይታወቃል? ለእኛ ግርማችን ከነአን አይደለም፣ የአንተ አብሮነት ነው። ጌታ እንደዛ ያርግልን። ስለዚህ ሲያስቀድመው from the beginning to the end ነው። አንዱም ቦታ የሚያሻማ ማስቀደም የለውም። ቆይ ብሎ የሚጨልፈው ጭልፋ የለውም። የሚያዳቅለው ነገር የለውም። ወጥ ነው ማለት ነው። ክብር ለጌታ ይሁን። እንዲህ እሱ ወጥ በሆነ ቁጥር ደግሞ ጌታ በሕይወቱ ደግሞ ጨምሮና ወጥ ሆኖ ይኖራል። እዛው ዘጸአት ምዕራፍ 33 ላይ ምን አለ? ያንን ከጸለየ በኋላ አንተ ካልወጣ አታወጣን አለውና ደስ ይለኛል። በቀረበው ቁጥር እግዚአብሔር ይጥመዋል መሰለኝ፣ በጣም ይጥመዋል፣ ሳማው ይጥመዋል መሰለኝ። ገብቷችኋል? ስለዚህ እግዚአብሔር ምን አለ? በስምህ ስላወቅኩ በፊቴም ሞገስ ስላገኘ ይህን ያልከውን ነገር አደርገዋለሁ ብሎ ተናገረው አይደል? ደስ አለውና ቀስ ብሎ ጠጋ ብሎ ይመስለኛል፣ እስቲ ክብርህን አሳየኝ። ገብቷችኋል? ምን እያለ ነው? እስካሁን አውቅሃለሁ ብዬ አስቤ ነበረ። ያውም ከዛ ከፍ ብሎ መንገድህን አስተምረኝ ብሎ ለምኖታል። የሆኑ ቁጥሮች ከፍ ብሎ ማለት ነው። አውቅሃለሁ እንዲህ ነው ብዬ ተናግሬ ነበር። አሁን የምሰራውን ታምራቱን ብቻ ሳይሆን መንገድህን፣ አሰራርህን፣ ቅድስናህን፣ ግርማ አደራረግህን ከአእምሮዬ ሁሉ በላይ ምጡቅ ነህ። እስቲ መንገድህን ለእኔም አስተምረኝ፣ ለህዝቡ እንድነግር ብቻ ሳይሆን teach me ብሎ ራሱን ይጠይቃል ማለት ነው። ከዛ ሰምቼሃለሁ፣ አብሬ እሆናለሁ ብሎ ሲለው ቀስ ብሎ ክብርህን አሳየኝ። አያችሁ፣ ማስቀደም ማለት ይሄ ነው ማለት ነው። እግዚአብሔር ምን አለው? ይኸው ይሰላሰላሉ እንዳልኳችሁ ልብ ትላላችሁ አይደል? እንደዛ ሲለው ምን አለው እግዚአብሔር? ሰው እኔን አይቶ አይኖርም፣ በሕይወት አይኖርም። ግን ምን አደርግልሃለሁ? ጀርባዬን እንድታይ በሰንጣቃው ዓለት ውስጥ ከትቼ እድሉን እሰጥሃለሁ። ኢየሱስ ጌታ ነው። ለአንተ የሚመጥን አይተኸኝ የምተርፈውን ሕይወት የሚሆንበትን ነገር ግን አረግልሃለሁ አለው ማለት ነው። ስለዚህ ሙሴ ምንም እንኳ በነውጥ ተወልዶ በነውጥ ሄዶ በነውጥ ናባው ላይ ያለፈ ቢሆን እንደዛች እንደ ነጭ መስመር መናወጥ የሌለበት ሙሉ ሕይወት ይዞ የሄደ ነው። መጮህ ይቻላል የሆነ ነገር ውስጥ ገብቶ፣ ገብቷችኋል። ግን በዛ ጩኸት ውስጥ ያለ መመካት፣ በዛ ጩኸት ውስጥ ያለ መደገፍ፣ በዛ ጩኸት ውስጥ ያለ እምነት ነው ሰላም ማለት። ገብቷችኋል። ሻሎም እሱ ነው ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለው ለዚህ ነው። ዓለም promise ም የሚያደርገው እሰጣለሁ የሚለው አይችልም እንጂ የትኛውን ነው? ሁሉን ነገር ረጭ ቀጥ አድርጌ ትኖራላችሁ ነው። ያው ህይወታችን እንደመሰከረው ረጭም ቀጥም የለም ማለት ነው። ሁሉም እንዲህ ነው ማለት ነው። መንጓጓት ነው ያለው። ጌታ ግን በሁለቱ ገነቶች መካከል መንጓጓት አይጠፌ ነው፣ አይቀሬም ነው። ግን በመንጓጓቱ ውስጥ የኔ መኖር ምን ያደርጋል? ነፍስን፣ ስጋን፣ መንፈስን በአንድነት አያይዞ ወጥነትን፣ ሙላትን ያመጣል። ልክ ለሙሴ በሞት አዋጅ መካከል ተወልዶ በህዝቡ ጩኸትና አለመታዘዝ ተጥዶ ያለፈውን በዛ ሁሉ ውስጥ የጌታ መገኘት፣ እሱን ከማስቀደሙ የተነሳ የተገኘው መገኘት ሙሉ አድርጎ ሰደደው። ለእኛም ጌታ ህይወታችን እንደዛ ያደርግልን። አንተ ካልወጣ አታውጣን፣ በማትገኝበት አልገኝ። ሁል ጊዜ ደግሞ ቢቻል ጌታ ሆይ ክብርህን አሳየኝ፣ አሁን ካየሁ በላይ ጌታ ሆይ ጨምርልኝ፣ ልወቅህ የምንለው ጌታ ያደርገን። እንደዛ ስንል ሰላማችን የበዛ ይሆናል። ልክ እንደ ሙሴ ማለት ነው። ይህም ብቻ አይደለም። ሙሴ ከእግዚአብሔር ጋር የሚስማማ ነበር፣ በጣም በሚገርም አይነት ሁኔታ ማለት ነው። ይሄን ሁሉ ቅድም የቆጠርነውን ነገር አድርጎ አንዲት ነገር፣ በእኛ ስሌት ማለት ነው፣ አንዲት ነገር ቢያበላሽ፣ አሁን እኛ logic እንወዳለን። Logic፣ ሰው logic ይወዳል ማለት ነው። ምክንያታዊነት ማለት ነው። ምን ማለት ነው? አሁን የተፈለገው እነሱ የጠየቁት ምንድን ነው? ውሃ ነው አይደል? ነው በሉኝ እስቲ። ምሳም ስላለ ነው በሉ እስቲ እንደገና። አንዳንዴ ትታችሁኝ የምትሄዱ እየመሰለኝ እየፈራሁ ነው። አያችሁ፣ ውሃ ነው የጠየቁት። ውሃ በበትር ይምጣ በድምፅ ይምጣ ምን ልዩነት ያመጣል? ለእኛ ማለት ነው። ወደ ላይ አልተነጋገርንም፣ እዚሁ ነን፣ እዚሁ ነን። ምን ለውጥ ያመጣል? ውሃ ነው አይደል የተፈለገው? አያችሁ፣ የሰው logic እንደዛ ነው የሚለው ማለት ነው። እግዚአብሔር ግን በ process ኡ ስለ ማንነቱ፣ ስለ አሰራሩ፣ ስለ ግርማው ሊገልጠው የወደደው ነገር አለ። ሙሴም እኛም ከምንረዳው በላይ ሙሴ እንደኛ ያሰበ ይመስለኛል። በዛ occasion ውሃ ነው ጠጥተው አይረኩም፣ ሁሌ መጮህ ነው ያውላችሁ ብሎ ሰጠ አይደለም። ያውላችሁማ በእኔ ፊት አይባልም ነው መንገዱም አይደለም። እኔ አርግ ስልህ በአንተ terms አይደለም የምትታዘዘኝ፣ በእኔ terms ነው የምትታዘዘኝ። ስለዚህ በህዝብ ፊት አድርግ ስልህ እሱን ነው እንጂ እነሱን አይደለም የናቅከው፣ እኔን የናቅከው፣ አልለየኸኝም፣ አላከበርከኝም አለ። እንግዲህ logic አሁንም ምንም ቦታ የላትም ማለት ነው። እሱን አይደለም አሁን ላይ አይሰሙንም። እኛ በምስጢር እስቲ እንነጋገር እዚህ ውስጥ። እናንተ ይህን ስትሰሙ ምን ነው እንደው ይህን ሁሉ ብላችሁ አታውቁም? ተው ያዩዋችኋል ላይ እንዲህ እንዲህ ስትሉ ችግር እንዳይመጣ። አዎ ሁሌ ነው የምንለው ማለት ነው። እንዴ ምን ምን አለ ይህን ሁሉ ብሎ ትቶ ሄዶ አለ። እግዚአብሔር ግን እምቢ አለ። አይሆንም አለው ማለት ነው። አይሆንም። ያውም ጥቅሱን ላንብብላችሁ አይሆንም ያለበትን ቦታ በጣም በጣም በማያዳግም ሁኔታ ነው እግዚአብሔር አይሆንም ያለው ማለት ነው። እግዚአብሔርን አንዴ አይደለም፣ መጀመሪያም ሲለምነው እምቢ አለው። ሁለተኛ ሲለምነው ግን እግዚአብሔር አጠንክሮ ነው ዳግመኛ ይሄን ነገር አትጠይቀኝ ብሎ ያለው ማለት ነው። ልብ በሉ እንግዲህ ይሄን ሙሴ ራሱ ነው የተናገረው ለሕዝቡ ሲናገር ዳግመኛ አትጠይቀኝ እግዚአብሔር አለኝ ብሎ ነው የተናገረው ማለት ነው። አሁን እኛ እንግዲህ ሙሴ የኖረው ስንት ዓመት እንበል፣ 2000 ዓመት ጌታችን ከመጣ ከዛ በፊት 1005 ዓመት ብንል ከ3005 ዓመታት በኋላ ነገሩን ስናስበው ምን አለበት ጌታ ሆይ እንላለን። ገብቷችኋል? መስማማት እኛ እንኳ አቅቶናል ዛሬ በ21ኛው century። እሱ ግን ምን አለ? ያንን ካለው በኋላ አንተ ያልከው ይሁን ብሎ ተስማማ። ክብርና ምስጋና ለጌታ ይሁን። ባይል ኖሮ ህዝቡን ሰብስቦ በሞዓብ ሜዳ ላይ ፊት ለፊት ከነአንን እያሳየ እንደ እግዚአብሔር እንደ አምላካችን ያለ ማንም የለም፣ መኖሪያህ ነው ያለው ማለት ነው። የምትኖርበት፣ የምትወጣበት፣ የምትገባበት እርሱ ነው። የዘላለም ክንዶች ከአንተ በታች ናቸው ሊል አይችልም ነበር። አትገባም ብሎ በቆረጠ ቁጥር ተስማማውና ምን አደረገ? አንተ ያልከው ይሁን። ያውም ይህን ሰብስቦ ህዝቡን እንዲህ ካለ በኋላ ነው መልሶ ምን ይላል? እንዲህ ያለኝ አምላክ እንደርሱ ያለ ማንም የለም። አያችሁ፣ መስማማት ይሄ ነው ማለት ነው። እግዚአብሔር ሁሌ ሲናገር ምን ይላል? ሐሳቤ ከሐሳባችሁ፣ መንገዴ ከመንገዳችሁ ይለያል። ልክ ሰማይ ከምድር ከፍ እንደሚል እንደዚሁ ከፍ ያለ ነው ይላል ማለት ነው። ሙሴ ያንን ስለተረዳ አልገባኝም፣ አላወቅኩም፣ አልወደድኩትም፣ ግን ምን ይሁን አንተ ያልከው ይሁን ብሎ ተስማማ ማለት ነው። ይሁን ብሎ ተስማማ። ሶስተኛው ምን አደረገ? አካሄዱን ከእግዚአብሔር ጋር ሁሌ አድርጎ እግዚአብሔርን መኖሪያው ያደረገ ሰው ነበረ ማለት ነው። እግዚአብሔርን መኖሪያው ያደረገ ሰው። ለምሳሌ አሁን የጠቀስኩላችሁ ጥቅስ ለራሱም የኖረበት ለሰውም የመከረው ምንድን ነው? መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይልሃል እያለ ተናገረ ማለት ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 15 ላይ ምን አለ? በእኔ ኑሩ እኔም በእናንተ። ምን እያለ ነው? መኖሪያችሁ እኔ ልሁን ነው። ሙሴ ሲጨርስ ምን እያለ ነው? መኖሪያችሁ የዘላለም አምላክ ነው እያለ ነው ማለት ነው። ለሱ እንደሆነለት እንዲህ ነው ነገርየው ማለት ነው። ከነአን ነው የምትገቡት አይደል? ያልዘራችሁትን ነው የምታጭዱ፣ ያልሰራችሁትን ነው የምትወርሱት። መኖሪያችሁ እሱ አይደለም ነው እያላችሁ ያለው። ከዚያም ወንዝ የምታገኙት ነገር አይደለም፣ ፍራፍሬው አይደለም፣ የምታካብቱት ሀብትም አይደለም፣ የሚመጡት ነገስታትም አይደለም፣ የምትወልዷቸውም ልጆች አይደሉም። ከእርሱ ጋር ተጣበቁ። መኖሪያችሁ ማን ነው? እግዚአብሔር ነው አለ ማለት ነው። ለእሱም መኖሪያው ማን ነው? እግዚአብሔር ነው። ለምንድን ነው? ከነአን ቢሆን ተስፋውና መኖሪያው አትገባም ባለ ጊዜ ነገሩ አለቀ ማለት ነው። ግን አትገባም ባለው ጊዜ ምድር ናት፣ ከአንተ ጋር ብኖር ነው እዛም የምኖረው፣ እሷን ብትቀር መኖሪያ አንተ ነህ ብሎ ከእሱ ጋር ተስማማ፣ ከእርሱ ጋርም ኖረ ማለት ነው። ክብር ለጌታ ይሁን። ሌላ ቦታ ሁሌ ከእግዚአብሔር ጋር እንደሚኖር ያሳየበትን አንድ ቦታ ልንገራችሁ። እነዚያ የዔናቅ ልጆች ናቸው ብለው ሊመለሱ ከተነሱ በኋላ፣ ሁሉም ሊወጡ አለቃ መርጠው ሊነሱ ከወጡ በኋላ እግዚአብሔር ተቆጣ። ከዛ በኋላ አዘኑ፣ ፍርድም ተፈረደ። ከዛ ሲታገሱ ህዝቡ ተጸጸተና እንዲህ አለ፣ እግዚአብሔርን በድለናል፣ አሁን እንወጣለን አሉ። ልብ በሉ፣ የዔናቅን ልጆች አይተናል ብሎ ስለመጡ ነው። ቅድም ፈርተናል ልንሞት ነው ያሉት አይደለም? አሁን እግዚአብሔርን ተቆጣ፣ ነገር ተበጠበጠ፣ ችግር መጣ ማለት ነው። ሁሉ ፍርድ ሁሉ ከታወጀ በኋላ እነሱ ምን አሉ? አጥፍተናል፣ አጥፍተናል፣ አጥፍተናል አሉና ተላቀሱና ከዛ ምን አሉ? አሁን እንውጣ፣ እንወጣለን፣ እንወጣለን አሉ። ሙሴ እንዲህ አላቸው፣ እግዚአብሔር አሁን ከእናንተ ጋር አይሆንምን? አትውጡ አላቸው። እነሱ ምን አሉ? እምቢ አሉ። እምቢ አሉና ወጡ። ሄዳችሁ ምዕራፍ 14 ላይ ማለት ዘኍልቍ ላይ ወጡ። ማን ቀረ? ሙሴ መገናኛው ድንኳን ጋር ብቻ ቀረ ማለት ነው። በጣም ደስ ይለኛል ያ ታሪክ ማለት ነው። አሁን ሁሉ ነገር በ vote በሆነበት ምድር፣ ሁሉ ነገር በጅምላ በሆነበት፣ አንድ ሰው እንዲህ እንዲህ ነው ብሎ የሆነ ነገር አሳምኖ ይሄ ነው እምነት፣ ይሄ ነው ነገር ባለ ጊዜ ሰው ሁሉ ነው የሚሄደው አይደል? በብዛት ነው እውነታ የሚመዘነው። ማን ተቀብሎታል፣ ስንት ሰው አምኖታል፣ ስንት ሰው ይኖርበታል በሚል ነው የሚታመነው አይደል? በሙሉ ህዝቡ ወጥቶ ሄደ እዋጋለሁ ብሎ፣ አሁን እንሄዳለን ብሎ። ሙሴ ግን ምን አለ? አይሆንም፣ እግዚአብሔር ካልወጣ እኔ አልወጣም ብሎ ብቻውን መገናኛው ድንኳን አጠገብ ተቀመጠ ይላል። እንዲህ ነው እግዚአብሔርን መስማማት ብቻ ሳይሆን ከእግዚአብሔር ጋር መጣበቅና መቆየት። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? ያለ እኔ አንዳች ልታደርጉ አትችሉም አለ። እነሱ ወጡ እኮ። ከወጡ በኋላ እዛ የሚጠብቋቸው ምን አደረጓቸው? በብዙ መቷቸው፣ እየሸሹ ተመልሰው መጡ ይላል ቃሉ በዛ ቦታ ማለት ነው። ሙሴ ግን የማይነቃነቅ የማይንቀሳቀስ የጸና ነገር ነበረው፣ ሰላሙ ማለት ነው። ይህ ስለሆነ ሙሴ እንደዚህ በሄደበት መንገድ እግዚአብሔርን በማስቀደሙ፣ እየተስማማ በመሄዱ፣ እንደገና ደግሞ በእግዚአብሔር በመኖሩ ሩጫውን ሲጨርስ የጨረሰበት መንገድ በፍርሃት አይደለም፣ በድንጋጤ አይደለም፣ በሐዘን አይደለም፣ ግራ በመጋባት አይደለም። ነገር ግን በደስታ ነው። ሞትን እንኳ ፊት ለፊት ሲያየው ፈርቶ አልሄደም። እስቲ አልቅሱልኝ፣ አልቅሳችሁ ሸኙኝ አይደለም ያለው። Bye bye ብሎ ወደ ተራራው እየዘመረ ወጥቶ ሄዶ ኮሽ አለ። ኮሽ ያለው እዚህ ምድር ላይ ላለነው ብቻ እንጂ ለካ እሱ ወደ ላይ ነው የሄደው። ምክንያቱም ማቴዎስ 17 ላይ ታውቃላችሁ አይደል? ጌታችን ኢየሱስ ክርስቶስ ወደ ታላቅ ተራራ ወጥቶ በተለወጠ ጊዜ፣ ፊቱ እንደ ፀሐይ ባበራ ጊዜ፣ ልብሱ እንደ ነጭ ሆኖ ባበራ ጊዜ አብሮ ሲነጋገሩ የታዩ ማን ነው? ሙሴና ኤልያስ። አያችሁ፣ ጌታ አያሳፍርም። የምድሩ ቀረ ሲባል በሰማይ የነገሰ የከበረ፣ ያውም ሲነጋገር እንዲሰማ የተደረገው፣ እንዲከብር የተደረገው፣ ለእኛ ከስንት ዓመት በኋላ እንዲነገር የተደረገው፣ ያ በነውጥ ያለፈው ወደ ከነአን ስላልገባ በአዳማዊ ስሌት ከስሯል የተባለው ግን የከሰረው ነገር የለም። ክብር ለአምላካችን ይሁን። የእግዚአብሔር አብሮነት በምድር ላይ ስንኖር እንዲህ አይነት ሰላምን፣ ጥም ያለ ሰላምን ያመጣል። ሁለት ነገር ልንገራችሁና በዚህ እንጨርስ። የሚገርመኝ ይሄ ጥም ያለው ሰላም ልክ በሙሴ ሕይወት እንዳየነው ከራስ በላይ ከራስ ውጪ የሆነ ሕይወትን የሚያኖር ነገር ነው። በጣም የሚገርማችሁ ብዙ ጊዜ ሰላም ስንል እዚህ እኔ ውስጥ የማይገጫጭ ነገር ይኖር፣ ከሰው አልጣላ፣ ከእግዚአብሔር ጋር ብቻ የሚል ነገር ነው። እኔ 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 ውስጥ ነው ያለው። ያ የአዳማዊ ስሌት ነው። አያችሁ፣ እኔ ውስጥ ያለው። ባለፈው ያየነው ሔዋን ምንድን ሆና ነው የወደቀችው? እንደሱ እንዳትሆኑ ነው ሲል፣ ኦ ለካ እንደሱ እንሆናለን፣ እኔ መሆን እችላለሁ፣ ባሌም መሆን ይችላል ብላ ነው የሄደችው። እኔነት ነው ማለት ነው። አያችሁ፣ እኔነት በሞላበት ሰላም አይመጣም። ይህን ልብ በሉ። እኔነት ባለበት ሰላም አይመጣም። በትዳር ውስጥ እንኳን ሰውየው እኔ ነኝ እያለ የሚኖር ከሆነ ሰላም ያገኛል ቤቱ? ምጣድ ላይ እንደተጣደ ሆኖ ነው ሲጤስ የሚኖረው ማለት። እኔነት ያለበት ሰላም። ሚስትም ደግሞ ስታ ኧረ ያለች ቀን ሁለት ቀን ልትሆን ትችላለች የምትገነው። ከዛ በኋላ ሁሉም ልክ ነው። እኔነት ባለበት ሰላም የለም። አዳማዊነት ውስጥ እኔነት አለ። ስለዚህ ሰላም የለም ማለት ነው። ክርስቶሳዊነት ውስጥ ግን እኔነት እየጠፋ እርሱነት እየሞላ ስለሚመጣ ሁሉ ነገር የተያዘለት ሰው እንዲያረከኝ አላደረክልኝ እያለ ከሰውም አይጋጭም። ታውቃላችሁ፣ አሁን አንድ ሰው ግዙፍ የሆነ እንደኔ ሳይሆን ይሄ ጠብደል ጠብደል አሉ አይደል? እንትን የሚጫወቱ፣ football የሚጫወቱ እዚህ አሉ አይደል? ብረት የሚገፉ፣ እሱ አንዱ ጋር ሄጄ እኔ ልመታ ነው ብሎ ይደነግጣል? ከት ብሎ ስቆ ሆዱን ይዞ ምንም ላደርገው አልችልም ማለት ነው። ገብቷችኋል? ስቆ ነው የሚሄደው። አይዞሽ አይዞሽ ብሎኝ ነው የሚሄደው ማለት ነው። እንደዛ የሚፈተነው ማን ሲሆን ነው? እኩያ ሲሆን ያደርገኛል የሚል ነው ማለት ነው። ሁሉ ነገር ጢም ያለበት ሰው ወይም ደግሞ ነፍሱ፣ መንፈሱ፣ ስጋው የተያዘና ሰላሙ የበዛለት ሰው ሰላምን ይሰጣል እንጂ ሰላምን የሚነሳ አይሆንም። አሁን ሙሴ እንደዛ ነው። እሱ ምሳሌ ልሰጣችሁ ነው። ይሄን ሁሉ ሰላም ነስተውት ከላይ ከታች ሰላሙ እየተነሳ እሱ ግን ሙሉ ስለሆነ ውስጡ ስለነሱ የሚቃትት፣ ስለነሱ የሚጸልይ ነው። እባክህን አድናቸው፣ እባክህን ማራቸው፣ በእነሱ ላይ ኃይልህ ታላቅ ይሁን፣ ምሕረትህ ይብዛ። እንዴ፣ ሰላሙ የጠፋ ሰው እንኳን ለሰው ለመጸለይ ለራሴ ጸልይልኝ ጋር ነው የሚኬደው። ገባችሁ? እሱ ግን ሰላሙ ሙሉ ነው። በዛ ረብሻ ውስጥ ሰላሙ ሙሉ ነው። ለማን ያስባል? ለዚህ ህዝብ እባክህ ራራ። ታጋሽ ነኝ ብለህ እንደተናገርክ፣ አወርሳቸዋለሁ ብለህ እንደተናገርክ፣ በቃል ኪዳን እንደጠራሃቸው ለዚህ ህዝብ ራራ፣ እባክህ ኃይልህ በእነሱ ላይ ታላቅ ይሁን ብሎ ደጋግሞ ይለምናል። ከሱ ውጪ የሆነ ህይወት የሚኖር ነው። አያችሁ፣ ሰላሙ ጢም ያለ። ይህም ብቻ አይደለም፣ ከእግዚአብሔር ጋር ባለውም ግንኙነት እኔ ያልኩህን ካላመጣ፣ ይሄ በእኔ መንገድ ካልሄደ ብቻ የሚል አይደለም። እርሱ አዋቂ፣ እኔ ትንሽ ነኝ፣ እርሱ ልዑል፣ እኔ ደግሞ ባሪያው ነኝ የሚል ግንዛቤ ያለው ነው ማለት ነው። ከራሱ ውጪ ሌሎቹንም ያስባል፣ ከራሱ ውጪ እግዚአብሔርንም ያስባል። ጌታ ህይወታችን እንደዛ ያርግልን። ሰላም ሳይኖር ሲቀር ነው ሰዎች ከእግዚአብሔርም ጋር የሚጣሉት፣ ሰዎች የሰውንም ነገር የሚያዩት። ሰላም ያላቸው ሰዎች በውስጣቸው የሰውንም ነገር ማየት ይችላሉ፣ ከእግዚአብሔርም ጋር ደግሞ የሚስማማ ነገር አላቸው። ግልጽ መነጽር አላቸው፣ ስለ አሰራሩ፣ ስለ አደራረጉ ማለት ነው። ሙሴ እንደዛ አይነት ሰው ነበረ ማለት ነው። ህዝቡን ለማስታረቅ የሚቆም አስታራቂ፣ ለህዝቡ ተቆርቋሪ፣ እንደገና ደግሞ ለእግዚአብሔር ደግሞ ተቆርቋሪ ነበረ ማለት ነው። ይህም ብቻ አይደለም። የመጨረሻ የምነግራችሁ ሰላም ያለው ሰው እይታው የበራለት ሰው ነው። ክብር ለአምላካችን ይሁን። መንፈሳዊ እይታው የበራለት ነው። ነገሮችን በዛሬ ውጣ ውረድ ብቻ አይለካም። ባገኘው ባጣው ነገር ብቻ አይለካም። በሆነው ባልሆነው ነገር ብቻ አይለካም። ምን ብሎ ያል ዕብራውያን ምዕራፍ 11 ላይ እንደሚናገረው ትኩር ብሎ ተመልክቶ ይላሉ አይደል? የእምነት አባቶችን ትኩር ብሎ ይመለከታል። ሰላሙ ያለው ሰው ማለት ነው። ሰላሙ የተናጋ ሰው ግን ትኩር ብሎ የሚመለከተው የቱን ነው? ያበጠውን መከራ ያሳየውን ነገር ብቻ ነው። ሙሴ ግን እንደዛ አልነበረም። ያን ሁሉ ቆጥሮ ሲለይ፣ እንዴ ሲለይ እነሱ ላይ መናዘዝ ያለበት ብዙ ነገር ነበር እኮ። እንዲህ አበሳ ያሳያችሁኝ እናንተ ናችሁ፣ እናንተም ብዬ ወጥቼ እንዲህ ሆኜ ኖሬ እንዲህ ሆኜ አለኩ ብሎ ነበር የሚሄደው። ያውም ማለት የነበረበት በመቃብሬ አትቁሙ ሊል ይችል ነበር፣ ሰላሙ የተናጋ ቢሆን። ግን አላለም። ሰላሙ የበዛ ስለሆነ ሰላምን ሰብኮ፣ ሰላምን ሰጥቶ፣ ሰላምን መስክሮ፣ ሰላምን አምጥቶ እሱ ከሞተ ከ3500 ዓመት በኋላ እኛ ዛሬ ደግሞ ስሙን እየጠራን ሰላምን እያገኘን እንሄዳለን። የሰላም መንገድ የቱ ነው? ከጌታ ጋር አብሮ መኖር ነው። ከጌታ ጋር አብሮ መሆን ደግሞ በምን ይመጣል? እርሱን በማስቀደም፣ በሚሆን በማይሆን፣ በሚመች በማይመች ጊዜ። ይህም ብቻ አይደለም፣ ከእርሱ ጋር በመስማማት። ይህም ብቻ አይደለም፣ ከእርሱ ጋር በመጣበቅ ማለት ነው። እነዛ ሁለቱ ማስቀደምና መስማማት ያዝ ለቀቅ የሆኑ ጊዜ ዕዳ ነው። ገብቷችኋል? ይቻላል ደግሞ እሱን ማድረግ። ያዝ ለቀቅ፣ ስንፈልግ ስንፈልግ ብቻ መጣ፣ ሲሞላን ደግሞ ሄድ ሄድ፣ ስንፈልግ መታ ኳኳ ይቻላል። አይሰራም። ሶስቱ በጥንድ ነው የሚሰራው። ማስቀደም፣ መስማማት፣ እንደገናም ደግሞ ከእርሱ ጋር መጣበቅ። አልለይም። ካንተ ውጭ አድርገህ አትስጠኝ፣ ካንተ ውጭ አድርገህ አትላከኝ፣ ካንተ ውጭ አድርገህ አትሹመኝ፣ አንተ ባለህበት ይሁንልኝ ሁሉ ነገር ማለት ሰላምን ያመጣል። ክብር ለጌታ ይሁን። እንቆማለን። ጌታን በዚህ እያመሰገን ይሄ ሰላም በእኛም ሕይወት እንዲበዛልን እንጸልያለን።